ረሳኢል ሚነል ቁርአን የሚባል መጽሐፍ አለ። በጣም ዓለም ላይ ሙንተሺር የሆነ።
ምንድን ነው ግን ቆይ ይሄ መጽሐፍ ምን ያህል አሪፍ ቢሆን ነው ምናምን ሰዎች የሰጡኝ ቋንቋ እንደማላውቀው እያወቁ።
أعمالنا تعلي وتخفض شأننا وحسابنا بالحق يوم الغاشية። አንተን ከፍም ዝቅ የሚያደርግህ በአእምሮ ነገ ነገ ሰራዋለሁ ያልከው ስራ ተደርድሮ ሳይሆን የሰራኸው ነው ከፍ ዝቅ። ሂሳብ ደግሞ ገና ይቀያምበታል።
ህይወት ላይ ብዙ ያልተቀየሩ ስማቸው የተቀየሩ እኮ ብዙ ነገሮች አሉ። በቃ እንዲያምሩ ደስ እንዲልህ ምናምን ኸምርን ሌላ ስያሜ ይሰጠዋል። በቃ ቆሻሻ ነገር ነው ግን በቃ ደስ የሚል ስም ይሰጠዋል። የድሮ በቃ አደም ዓለይሂ ሰላም እንግዲህ የሰው ልጅ መጀመሪያ መነሻ መንበዕ የሆነበት ያኔ የስም trap አለ። ሁሌ ከስሙ በኋላ ተነስተው ሲሄዱ እንደውም በጭንቅላታቸው ምን መጡባቸው አዲስ ሚስት አግብተዋል ብለው አስበው ነበር ይላሉ። ሁሉ ነገር ከክብር ጋር ማገናኘት፣ ሁሉ ነገር ይሄ በቃ ሄደህ ራስህን እኔ ማን እንደሆንኩ አታውቅም ብለህ ለማረጋገጥ መሞከር እድሜህን ነው የምታባክነው ጭምር።
ዛሬ ከአንድ ልዩ እንግዳ ጋር ነው ቆይታ የምናደርገው። ምናልባት በተለያየ መድረክ ላይ የምታውቁት ወንድማችን ኡስታዛችን ኡስታዝ ፉአድ ጋር ቆይታ የምናደርግ ይሆናል። ወይስ ኡስታዝነት ይቅርብ?
ኡስታዝ አይደለም፣ ማንንም አላቀራም።
መርሃባ። እሺ፣ በነሺዱ ዓለም ነው ፉአድን በሰፊው የምናውቀው። ከዛ ውጪ በግል ደግሞ የተለያዩ የተርቢያ ፕሮግራሞች ላይ ልጆችን ሲያስተምርም ወይ ደግሞም ለራሱም ሲታገልም ማውቀው ወንድም ነው። ኸይር ቦታዎች ላይ በብዛት ሐቂቀተን ከማላጣቸው ወንድሞች መካከል ነው፣ ለልብ ቅርብ ከሆኑ ማለት ነው። ዛሬ ረሳኢል ሚነል ቁርአን አድሃም ሸርቃዊ ፍልስጤማዊ የሆነ ሰው ነው። እሱ የጻፈው ረሳኢል ሚነል ቁርአን የሚባል መጽሐፍ አለ። በጣም ዓለም ላይ ሙንተሺር የሆነ፣ በጣም ብዙ ሰዎች ያነበቡት፣ ብዙዎች የተጠቀሙበት። እኛ ምናልባት ማዕል ቁርአን ላይ ይህንን መጽሐፍ አንስተን ሀሳቦችን ብናነሳሳ ተመልካቾቻችን ይጠቀማሉ ብለን ስላሰብን ነው። ፉአድ ደግሞ ይህን መጽሐፍ ይወደዋል። እንደሚወደው ደረስኩና ከዚያም እሱ ይህንን ፕሮግራም እንዲሰራው ሳነሳለት ፈቃደኛ ነበር። So ከዚህ መጽሐፍ የተወሰኑ point ኦችን አንስተን ወደ ተመልካቾች እናደርሳለን። ተመልካቾች ደግሞ የበለጠ መጽሐፉን በደንብ ማንበብ እና መገንዘብ ደግሞ ይችላል። በጣም ቀላል የሆነ ሀሳቦቹ ለልብም ይሁን ለአእምሮ እንዲሁም ለትግበራም በጣም ቅርብ የሆኑ ናቸው ብዬ አስባለሁ። ከነዚህ የተለያዩ መልእክቶች መካከል ከየትኛው ጀምር ትወዳለህ?
ከረሳኢል እንጀምር፣ ከስሙ።
ከረሳኢል እንጀምር። طيب እሺ፣ ይብዳ ورسلا لم نقصصهم عليك።
ብስሚላህ ራሂም። ያው የመጽሐፉ የቀረበበት መንገድ ከስያሜ ይጀምራል። መጽሐፉ ለኔ ነው ብለህ እንድታዳምጥ ማለት ቁርአኑ ለኔ ነው። ቁርአንን ብዙ ጊዜ የእንግድነት ጓደኝነት አለን ከቁርአን ጋር። ሙሐደራ ላይ እንሰማዋለን፣ የመስጂድ የጁሙዓ ኹጥባ ላይ እንሰማዋለን። ግን የሆነ እንደ አረብኛ እና የሆነ ሩቅ ላንተ ያልተላከ የሚመስልህ መልእክት፣ ውስጡ ያለው መልእክት ግን አላህ ሱብሓነሁ ወተዓላ ሙባረክ ብሎ የገለጸው፣ ሰዎች ያንን እዛ ላይ ህይወታቸውን ለመመስረት ቢሞክሩ ህይወታቸውም ሙባረክ እንደሚሆን፣ የተባረከ እንደሚሆን አላህ ነግሮናል።
የተባረከ እንደሚሆን፣
እና ይህንን ታዲያ እንዴት ነው አሁን የሚኖረውን ሰው ይህን ቁርአን ለሱ ቅርብ የምታደርግለት? የሆነ መጽሐፍ ዝም ብሎ ቢሰጥህ ቋንቋውን በማትረዳው ያሳስባል። ምንድን ነው ግን ቆይ ይሄ መጽሐፍ ምን ያህል አሪፍ ቢሆን ነው ምናምን ሰዎች የሰጡኝ ቋንቋውን እንደማላውቀው እያወቁ ምናምን ልትል ትችላለህ። ቁርአንን ልንረዳው የህይወት ዘይቤያችንን ጋር በቃ እንዲያስተካክል shape እንዲያደርግልን እንዲቀርበን ለመኖር እንዲመቸን መረዳት ይፈልጋልና መረዳቱን በጣም ቀለል አድርጎት በቃ ለአንተ የተላከ መልእክት አድርጎት ነገር ነው ያቀረበው በቃ በሚገባን መልኩ ማለት ነው።
አድርጎ ነው ያቀረበው
So ያው ያንን ይዘንለታል ማለት ነው። የመጀመሪያው አያ maybe እዚህ ጋር መጽሐፉ ላይ ከምንመርጠው ብዙ ነው የሚያነሳው። وسارعوا إلى مغفرة من ربكم ብሎ ይጀምራል። ወደ አላህ መቻኮል ነገ እኔ ይመስለኛል ወደ አላህ እንድንቻኮል ጊዜ ሁሌ እቅዳችን ነገ ነው አይደል? ነገ ወደ አላህ እመለሳለሁ፣ ነገ እቀየራለሁ፣ ነገ እስተካከላለሁ። እንደውም አንድ ሰው ምን ይላል፣ እኔ አነባቸዋለሁ ብዬ የደረደርኳቸውና በአእምሮዬ በ list የያዝኳቸው መጽሐፍት ላያቸው ላይ ብቆም ትልቅ የሚባለውን ህንፃ ምበልጥ ይመስለኛል ይላል።
ገደን ገደን ስለምንል ማለት ነው።
ነገ ነገ እያለ ማለት ነው።
ነገ ነገ እንትን እማራለሁ፣ ነገ የሆነ ነገር አውቃለሁ። ነገ በእኔ እጅ አይደለም፣ after all ነገ በአላህ እጅ ነው። ሰዎች በትናንት ውስጥም ይኖራሉ፣ በነገ ውስጥም ይኖራሉ። ሁለቱም ትንሽ ከባድ ነው አይደል? ትናንት አልፈዋል፣ በቃ already ሆኗል። ምናልባት lesson ኡ ልትወስድ ትችላለህ፣ ልትማርበት ትችላለህ።
ልትማርበት ትችላለህ።
ነገ ደግሞ ያንተ አይደለም፣ እቅድ ልታወጣ ትችላለህ፣ ትክክል። ግን ሁሉ ነገር ነገ ብለህ ዛሬስ on hand ያለው በእጃችን ያለው አላህ እንድንጠቀምበት የሚፈልገው። እንደውም እዚህ መጽሐፉ ላይ የሚያነሳው ሌላ አንድ ታሪክ አለ። የሆኑ ሰዎች ከየመን ተነስተው ረሱል ዓለይሂ ሰላም በቃ ለመገናኘት መጡ። ልክ መዲና ሲደርሱ ውይ ረሱል እኮ ከሞት እኮ 5 ቀን አለፈ ተባሉ። የ5 ቀን ልዩነት ሰሓባነትን ከለከላቸው። ረሱልን የማግኘትና ሰሓባ የሚባለውን ደረጃ የማግኘትን ከለከላቸውና አንዳንድ ነገሮች ያመለጡን፣ አንዳንድ opportunity ዎች እንዲህ እድሎች በህይወትህ ላይ የሚመጡት ነገሮች ያመልጡህና ድጋሚ ሙሉ እድሜህን ብትሮጥ አትደርስም። በቃ አታገኝ፣ ሄዷል፣ አለቀ። አንድ እድል ነበረች፣ ቁጭት ብቻ የሚተርፍ።
አንድ እድል ነበረ፣
ይህንን የመጀመሪያው አያ አድርጎ
ያነሳዋል። ዑመር ኢብኑ አብዱልዓዚዝ እንደውም አንድ አባባል አላቸው። ሁሉ ጊዜ ወደ መልካም ነገር ከመሽቀዳደምና ከመፋጠን ጋር በተያያዘ እዛ እንዲህ በጣም ሲጨናነቁ አዩዋቸውና አጠገባቸው የነበሩ አጋዦቻቸው እንደው ያ ኸሊፈተል ሙእሚኒን እንደው ኧረ ትንሽ ብታርፍና ይሄ ዛሬ ደግሞ የምታደርገው ለነገ፣ ነገ እኮ ነገ አሳርፈው ነገ ደግሞ ቀስ ብለህ ትሰራዋለህ። እንዴ ነገ የራሱ የሆነ ሌላ ጣጣ አለው። የዛሬን ጨምሬበት ደግሞ ምን ልሆን ነው ይሉ ነበር። ራሱ የራሱ የሆነ የቤት ስራ አለው። ነገ የራሱ የሆነ ስራ ራሱ የሚሞላበት የራሱ የሆነ ቋት አለው። ስለዚህ ዛሬን ጨምረህበት እንዴት ልትሆን ነው? አይደለም የዛሬውን መወጣት አቅቶ ዛሬ መስራት ያለብህ።
ነገም ደግሞ ራሱን የቻለ assignment ይዞ
assignment አለው ነው point ኡ። እንደውም ታላቁ ሻዒር አቡል ዓታሂያ ምን ይላሉ? نأتي إلى الدنيا ونحن سواسية طفل الملوك هنا كطفل الحاشية። እኛ ወደ ዱንያ ስንመጣ በቃ እኩል ሆነን ነው። ونحن سواسية የንጉስ ልጅም እንደው countryside ላይ ያለው ክፍለ ሀገር ላይ ያለው ሰውም ልጅ እኩል ናቸው ሲመጡ። መጨረሻ ላይ ونغادر الدنيا ونحن كما ترى متشابهون على قبور حافية። መጨረሻ ላይም ዱንያን ጥለን ስንሄድ እኩል ነው። ጫማችን ሳለብስ በባዶ እግር ነው የምትሄደው በከፈን ተጠቅልለህ። أعمالنا تعلي وتخفض شأننا وحسابنا بالحق يوم الغاشية። አንተን ከፍም ዝቅ የሚያደርግህ በአእምሮ ነገ ነገ ሰራዋለሁ ያልከው ስራ ተደርድሮ ሳይሆን የሰራኸው ነው ከፍ ዝቅ። ሂሳብ ደግሞ ገና የቂያም ዕለት አለ። ምንድን ነው የሚሉት? ከዛ አለፍ ብለው فاختر لنفسك ما تحب وتبتغي ما دام يومك والليالي باقية። ለአንተ ቀንና ሌሊትህ እስካለ ድረስ አሁኑ ነው ለአንተ መልካም የሆነውን ምረጥ፣ ከጀነትና ከጀሃነም ማለት ነው። وغدا مصيرك لا تراجع بعده إما جنان الخلد وإما الهاوية። ነገ ወይ ጀነት ነው ወይ ጀሃነም ነው። لا تراجع بعده። ዛኔ ደግሞ ልመለስ يا ليتني ምናምን የሚባል ነገር አይሰራም። እና የመጀመሪያ ከሚያነሳቸው በጣም critical point ኦች መካከል وسارعوا إلى مغفرة፣ ወደ ጌታችሁ ምህረት ወደ ጀነት ነገ ሳትሉ ተሽቀዳደሙ ነው። ሌላ በጣም የማረከኝ አንድ point አለ፣ እስኪ በደንብ ታነሷለህ። እንደው ከመግባታችን በፊት ስትነካካልኝ ነበር። وقاسمهما إني لكما لمن الناصحين ይላል። እስኪ ይህንን ባንተ አፍ ብንሰማው በጣም ደስ ይላል።
ያው ይሄ ንግግር ያው ቁርአን ላይ የተነሳው ይሄ አያ ያው አባታችን አደም ዓለይሂ ሰላም ጀነት ውስጥ በነበረበት ወቅት በቃ ኑር፣ እቺን ብቻ አትንካ ተብሎ ነበር። ጀነት ውስጥ እቺን ዛፍ ብቻ አትንካ በቃ በቃ ሌላ የፈለገ ሁሉም ያንተ ነውና ከዛ ሸይጣን መጣና በቃ እቺ ዛፍ እኮ በቃ ጀነት ውስጥ ይሄ አሁን ደስ የሚልህ ነገር አለ አይደል?
ሌላ የፈለግከውን
ዘውታሪ የምታደርግህ ነች። እሷን በላት፣ እሷን በቃ
እሷን ያገኘህ እንደሆነ
ማለት ከሰፊው ጀነት ውስጥ ካለው ነገር ውስጥ አንዷን ዛፍ ማለት ነው። ይቺን ብላት እና ስሟን ሁሉ ቀይሮላት ናቸው። በቃ ይሄ ሁልድ እቺ ዛፍ በቃ አንተ የምታዘወትር የምታኖርህ እቺ ነች አላቸው። ግን እቺ unfortunately የተከለከሉት ከጀነት የምታወጣቸው ዛፍ እቺ ነች። ስሟን ነው የቀየረላቸው። ዛቷ ነች፣ ራሷ አልተቀየረች።
እሷ አልተቀየረችም።
ህይወት ላይ ብዙ ያልተቀየሩ ስማቸው የተቀየሩ እኮ ብዙ ነገሮች አሉ።
በቃ እንዲያምሩ ደስ እንዲልህ ምናምን ኸምርን ሌላ ስያሜ ይሰጠዋል። በቃ ቆሻሻ ነገር ነው፣ ግን በቃ ደስ የሚል ስም ይሰጠዋል። እና ብዙ ጊዜ የስም trap ውስጥ እንገባለን። የስም በቃ የተዘጋጀልህ ይሁን እንትን ውስጥ okay ስሙ እንደዚህ ነው፣ ኧረ እሱ እኮ ቀላል ችግር የለውም ምናምን እንድትል ነፍስያህም እንዲቀላት። ለምሳሌ ዚናን በዚህ ዘመን انفتاح አድርገውታል። انفتاح በጣም የሰለጠነ ሰው መገለጫ እንጂ ዝሙት ነው። ዝሙት ትሰራለህ እንደ አንተ አንድ ወጣት ካልከው
ነፃነት በሚል አዋጅ حرية በሚል ስም ማለት ነው።
ዝሙት ትሰራለህ እንዴ ምናምን ካልከው እኮ ከባድ ነው ቃል ነው የሚሆንበት። ምን ማለት ነው ይልሃል። ፈታ ያልከና ካልከው ግን
አራዳ ልጅ ትባላለህ።
እና ስማቸው ብቻ የተቀየሩልን ብዙ ነገሮች አሉ ዱንያ ላይ። ስማቸው እየተቀየረልን እኛን ነፍሳችን እንዲቀርበን ቀለል ባለ መንገድ ስያሜ ይስተካከልልሃል። በቃ ሐታ በዚህ ላይ ተፈኑን አደረጉ የሚባሉት አይሁዶች ናቸው። በዚህ ዓለም ላይ ራሱ ስያሜን ማስተካከል ላይ ለነሱ በሚመቻቸው መልኩ ሐታ ለሁሉም ነገር ስያሜ፣ ለምሳሌ አንተ ለመብትህ መታገልህ ምን ያስብልሃል? አሸባሪ ያስብልሃል። አንተ እኮ ለመብትህ የታገልከው እኮ የተበደልከው አንተ ነህ። ግን መልሶ ስም እየተሰጠ ያለው እንድትነወር እየተደረገ ያለው አንተ ነህ። እና የሄዱበት የስያሜ ርቀት ማለት ነው።
በቃላት መጫወት ማለት ነው።
በቃላት መጫወት ለራሳቸው ሰው ሁሉ ሐታ ለምሳሌ የጽዮናዊነትን አስተሳሰብ የማይደግፍን ለምሳሌ አንድን አይሁድ self hating Jew ብሎ ስያሜ የሰጡት።
ራስ ጠል
ስም ይቀየርልሃል። በቃ ይስተካከላል። ከዛ በዛ ስም trap ውስጥ ትገባለህ፣ ሁሌ ትሸማቀቃለህ። ያንን ነገር ላለማድረግ ነው የምትሞክረው። ሸይጣን ያደረገውም ይህንን ነው። የድሮ በቃ አደም ዓለይሂ ሰላም እንግዲህ የሰው ልጅ መጀመሪያ መነሻ መንበዕ የሆነበት ያኔ የስም trap አለ። ይሄ شجرة الخلد አላቸው።
ይሄ ዘላለም የምታዘውትራችሁ ዛፍ ናት።
በቃ እዚችን ብላት በቃ ጉጉት ማለት ይፈጥርልሃል።
ብላው ቅመሰው
እና እንድንወደው አንድን ነገር ስያሜ ይቀየርልናል። በጣም ብዙ የሚያስጠሉ የሚደብሩ ለማውራትም ለማሰብ የሚከብዱ ነገሮች ግን ቆንጆ ስም ይሰጣቸውና እንድንተገብራቸው እንደረጋለን። አንተ even አንዳንዴ ረሱል ዓለይሂ ሰላም بدأ الإسلام غريبا وسيعود غريبا ያሉበት እኮ የሆነ እነዚህ ነውር የሆኑ ነገሮችን እምቢ ያለ ሰው ከዛ በአማረ ስም እንኳን መጠውለት እምቢኝ ሲል ገሪብ ይሆናል።
በቃ ግራ ነው የሚገባው።
እንግዳ አንተ ከሰዎች መሀል እንግዳ ትደረጋለህ። ምን ያህል ነው አንተ ይህንን ምን አካበድክ፣ ለምንድን ነው የዚህን ያክል እስክትባል ድረስ ሊያደርሱ ይችላል። እና
ሱብሃነላህ በጣም በጣም conscious መሆን ይፈልጋል፣ መንቃት ይፈልጋል። ከጀርባ ያለው ምንድን ነው የሚለውን ማለት ነው። እንዳልከው ነው። ለምሳሌ አሁን በዚህ ጊዜ በፋሽን ስም መገላለጥን፣ ዑሪይን፣ በቃ አጉል አለባበስን እስልምና አዎ መሰልጠን ተብሎ በቃ ሰው መሰይጠን ነው የያዘው ሁሌ በቃ ሸይጣን ራሱ ማለት ነው እንዳለው መነሻ ላይ ማለት ነው። So ይሄ በጣም by the way ይሄ በሚገርምህ ለእንትን የሚጠቀሙታል። እኔ አንድ ጎበዝ ማውቀው ሰው ምን አለኝ፣ ከዚህ በፊት የሆነ ኮርስ ልወስድ ፈልጌ ኮርሱ leadership ምናምን ነው አልኩት። ከዛ በጣም ፈገግ ብሎ በዚህ ጊዜ የሆነ ሰው የሆነን ትምህርት አይነትና መሸጥ ከፈለገ creativity፣ creativeness፣ leadership፣ mind ምናምን mindset ምናምን እያለ ነው የሚሸጠው እና ውስጡ ያለውን content ሳታይ በፍጹም እዚህ ኮርስ ላይ እንዳትገባ በዚህ ጊዜ እንዲህ ተብሎ እየተሸጠ ነው ያለው። ሐታ በትምህርት ምናለ ራሱ እዚህ ደረጃ እየተደረሰ ነው ያለው። አሁን እኛ ቀጥታ የሆነ ከአኽላቅ ጋር ምናምን ስላያያዝ ነው እንጂ ፊክርየንም በዚህ መልኩ ሰው mind wash እየተደረገ ነው ያለው። ይሄ ደግሞ የሸይጣን የመጀመሪያ የሞከረውና የሄደበት መንገድ ነው።
ተሳክቶለታል።
ተሳክቶለታልም ደግሞ። አላህ አላህ። ወደ ሌላ ነጥብ እስኪ እንለፍ። ደግሞ አላህ ስብሐነሁ ወተዓላ ስለ ነቢያትም ሲያወራ ከዚህ በፊት ብዙ ታሪካቸውን ያልተረክንልህ አሉ ይላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ይህን ሀሳብ ካቲቡ እንዴት ነው የሚያነሳው?
ورسلا لم نقصصهم عليك ቁርአን ውስጥ የተጠቀሱ አሉ፣ በስም የተጠቀሱልን ነቢያት አሉ፣ ደግሞ ያልተጠቀሱ አሉ። ለምን ያው በጣም ብዙ ስለሆኑም ጭምር ነው። አላህ ደግሞ አስፈላጊ ነው ብሎ ያለውን ነገር ከቁርአን ውስጥ አላጎደለብንም። ورسلا لم نقصصهم عليك አለማወቃችን ምንም አይጎዳቸውም። ስማቸውን ፈድላቸውን አለማወቃችን አላህ ያውቀዋል። አንተ የሰራኸውን ስራ ባያውቀው ምንም ችግር የለውም። ሰዎች ዘንድ ባይታወቅ፣ አንተ እንዲህ ነህ ብለው ባያጨበጭቡልህ ምንም ችግር የለውም። አንዳንድ ስራዎች እኮ ሰዎች ከሞቱ በኋላ የሚገለጡ ስራዎች እኮ አሉ።
ትክክል ትክክል።
አቡበከር ሲዲቅ የሚነገርላቸው ታሪክ አለ። ዑመር ኢብን አልኸጣብ ሁልጊዜ ይገረማሉ። ምንድን ነው ይሄ ሰውዬ ከሱብሂ በኋላ ተነስቶ የሚሄደው ወዴት ነው የሚሄደው ይሉ ነበር። እና ዑመር በአቡበከር ማለት ነው። ከዛ ሁሌ ከሱብሂ በኋላ ተነስተው ሲሄዱ እንደውም በጭንቅላታቸው ምን መጡባቸው ነበር፣ አዲስ ሚስት አግብተዋል ብለው አስበው ነበር ይላል። እና ከዛ አንድ ቀን ተከተልኩትና የሚገባበትን ቤት አየሁኝ። ሲወጣ ጠብቄ ገባሁኝ ይላሉ ዑመር። ስገባ አይነ ስውር አሮጊት ነው ያለች። ማን ነው ይሄ አሁን የሚመጣው ሰው ቤትሽ ታውቂዋለሽ? አላውቀውም። እና ይመጣል፣ ልብሴን ያጥባል፣ ምግብ ይሰራል፣ ቤቴን ያስተካክሎልኝ፣ ምግቤን ሰርቶልኝ ይሄዳል። በቃ ታውቂ ምንም አያወራሽ፣ ምንም አያወራሽ። ያው ውጪ ከዚህ ይህን ካዩ በኋላ ነው አይደል ዑመር ኢብን አልኸጣብ
ተስፋ የቆረጡት ከአቡበከር ጋር መፎካከር ምንም ነገር አይደለም።
አዎ ካንተ በኋላ ያለውን በቃ አከበድክበት አከበድክበት አሉና ለማሳወቅ አልሞከሩም። ዑመር በራሳቸው ተፈላፍለው ደረሱበት እንጂ። እና አላህ ጋር አንተ ትታወቃለህ በየትኛው ስራህ፣ በየትኛው ባህሪ፣ በየትኛው ተግባርህ። የግዴታ
ሰዎች ስራህን ማወቅ የለባቸው።
የግዴታ አይደለም። የስራ ባህሪ ሆኖ ሊያሳውቅህ ይችላል። ግን በቃ ሁሉን ነገር ሰዎች ላያውቁት ይችላሉ። የግድም ላይሆን ይችላል። አላህ ያውቀዋል። ለምን ነቅሱሱማ አስፈላጊ ቢሆን ይገልጸው ነበር። እና የኛ አለማወቃችን ምንም አያጎለውም። አላህ ጋር ነው የሚከተበው።
ስለዚህ አንተ ስራህን ስራ ነው። ወቁል ይዕመሉ ፈሰየረ ላሁ ዐመለኩም።
አመለኩም በቃ ይሄ አንተ ስራህ ላይ ብቻ በርታ። እዚህ ጋር እንደውም መጽሐፉ ላይ የሚያነሳቸው አሉ። በዑመር ኢብን አልኸጣብ ዘመን ላይ በቃ እንትን ላይ የደሞዝ list ውስጥ ያልተካተቱ፣ ስማቸው የማይመዘገብ፣ ግን በቃ ሙስሊሙን ዓለም በሑርያ በነፃነት እንዲኖር የሚታገሉ፣ ጦርነቶች ሲኖሩ የሚካፈሉ ወታደሮች ነበሩ እና በጣም ብዙ ነበሩ። ደሞዝ አይከፈላቸውም፣ ስማቸውም አልተጻፈም። እና የሆነ ጦርነት መጠናቀቂያ ላይ ይላል መጽሐፉ ላይ የሆኑ ሰዎች የሚታወቁትን already ከሰፈር ከምናምን ተነስተው የሄዱትን ሰዎች ይሄ ገሌ ነው፣ ይሄ ገሌ ዘር ነው፣ ይሄ እንትና ቤተሰብ ነው ምናምን አለ። ይሄ ደግሞ እነዚህ ደግሞ አለ በቃ የሞቱትን አሚር አልሙእሚኒን የማያውቃቸው ናቸው። አሚር አልሙእሚኒን ዑመር አለቀሱ። እኔ እነሱን አለማወቅ አይጎዳቸው፣ አላህ እኮ ያውቃቸው። በቃ የሆነ የሸሂዶች ስም ዝርዝር list ውስጥ አለመግባታቸው አላህ ጋር አልገቡም ማለት አይደለም። በቃ already እነሱ ቀደሙ፣ ሰርተዋል፣ በቃ አቅርበዋል፣ አልቋል፣ መዝገቡ አላህ ጋር ነው ይላል።
ስለዚህ ورسلا لم نقصصهم عليك ነው።
በቃ አለማነሳታቸው አለመወሳታቸው
ምንም የሚጎዳቸው ነገር የለም። ስለዚህ ስራህን ስራ ነው። አሊ ዘይኑል ዓቢዲን ልክ ሲሞቱ ከ100 ምናምን በላይ ቤተሰቦች ተራቡ እና እስከዛ ጊዜ ድረስ ማን እንደሚቀለባቸው ያውቁ መዲና ላይ። በቃ እስከዛ ጊዜ ልክ ሲሞቱ ምግብ እዛ ማን ያበላቸው እንደነበረ ታወቀ። ስለዚህ ወላሂ አላቅም፣ ይሄ በጣም ከባድ መልእክት ነው።
ራሱ የዚሁ ካቲብ እኮ ሌላኛው አንድ መጽሐፉ ላይ የሚያነሳው ጸሐፊ በጣም ይሄ ሰዓሊ የ art ሰው ነውና በቃ ቆንጆ ቆንጆ ነገሮችን ይስላል። ተፈጥሮ በለው whatever ብቻ የሚያማምሩ artistic ነገሮች ግድግዳ ላይ የሚደረጉ ምናምን ነገሮች የሚሰራ ሰው ነበር ይባላል። እና በቃ በደንብ ነው የሚሰራው። በጣም ሙትቂን ነው በሚሰራው ነገር፣ አሳምሮ ነው የሚሰራው። Finally ሲሸጠውም በውድ ዋጋ ነው የሚሸጠው። እና አንድ ቀን የሆነ ሰው መጣና አንተ ትስላለህ፣ በውድ ዋጋ ትሸጣለህ እናውቃለን፣ ግን ሲበዛ በጣም ቆጥቋጣ ነህ አለ።
ቋጣሪ ነህ፣
ቋጣሪ ነህ፣ ምንም አትሰጥም አንተ አለው። እንደዚህ ተብለህ እንግዲህ ቋጣሪ አይደለሁም ብለህ አታብራራም።
አታብራራ።
በቃ ዝም አለው። እንደዚሁ ዝምታው አንዳንድ ሰዎች ዝምታቸው ለሌሎች ሰዎች እኮ ሌላ መልስ ይመስላቸዋል። እና ተነስቶ ሄዶ ሰፈር መሀል ይሄ ሰውዬ እኮ ብዙ ብር አለ፣ ይሄ ሁሉ ሰፈር እዚህ ሰፈር ውስጥ የሁሉ ድሃ አለ፣ ግን ምንም አይሰጥም። ከሰዎች ላይ እሱ ላይ መጥፎ ስሜት እንዲሰማቸው ማንም ሰላምታ እንዳይመልስለት እንዲያድሙበት አደረገ ይባላል። Finally ይሄ ሰውዬ ከሰዎች እንደተገለለ ታመመ፣ የሚጠይቀውም እንዳጣ ተጎሳቅሎ ሞተ። ይሄ የሚስለው ታዲያ ከሞተ በኋላ ሰፈር ውስጥ ሁልጊዜ በሆነ በሆነ ቀናት interval ስጋ የሚሰጥ ስጋ ቤት ነበርና ስራውን ስጋ መስጠቱን አቆመ። ምን ነው አሉት። የስጋ ገንዘብ እኮ የሚሰጠኝ ነበረው፣ ለሰፈሩ ሰው ሁሉ ስጋ እንዲበላ የሚያደርገው እኮ እሱ ነበር። ሲሞት ተቋረጠ። እሱ ስራውን ለማብራራት አልሞከረም። ስራ እኔ እኮ ስጋ ሰጥቻቸዋለሁ፣ እኔ እኮ ነኝ የማበላቸው፣ አላወቃችሁም እንዴ ምናምን ብሎ ለማስረዳት አልሞከረም። ያው ባትነሳም ስምህ ባይወሳም አላህ ዘንድ ያውቀዋል። አላህ
ያ አላህ ያ አላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ጠይብ፣ አሁን ስለ ስስት ስታነሳ አንድ ሰውዬ በጣም በቃ ተማሮ ነው ማለት ለአላህ ብዙ አይነት ፍጡሮች ናቸው ያሉት። በጣም የሚገርም አንዳንዱ የሚሰስት የሚመስል በጣም ቸር የሆነ ሰው አለ፣ ልክ እንደዚህ አላህ ብቻ ስራውን የሚያውቀው። አንዳንድ ደግሞ real ስስታምም አለ እና በጣም በቃ መሩት ነው፣ ቅርብ ዘመዱ ነው እና ሄደና የሆነ ነገር ጠየቀው፣ ሊሰጠው አልቻለም። ጠየቀው መልሶ ሊሰጠው አልቻለም እና እንዲህ አለው፣ لو كان بيتك يا ابن عم محمد إبرا يضيق لها فضاء المنزل وأتاك يوسف يستعيرك إبرة ليخيط قد قميصه لم تفعل ያለው እና ምንድነው ቤትክ እንደውም የመሐመድ ያጎት ልጅ ወይ ቤትክ በመርፌ የተሞላ ቢሆን فضاء المنزل በቃ ቤቱ በአጠቃላይ። ከዛ በኋላ ነቢዩ ዩሱፍ ደግሞ ልብሳቸው ተቀዷ ነበረ። በዛ ጉትቻ መካከል ነቢዩ ዩሱፍ መጥቶ ደግሞ ልብሴን እቺ የተቀደችውን ልስፋበት ብሎ ቢጠይቅህ አንተ አትሰጠው፣ የምትሰጠው ሰው አይደለም። በቃ የቋጣሪነት ጥግ ከቤትህ እንደው የሞላ መርፌ እንኳን ቢኖር ይለዋል። አንዳንድ ሰው ደግሞ እንደዚህ አይነትም አለ። ስለዚህ እንደው አላህ ከመጀመሪያዎቹ ያድርገን ለማለት ነው። ሌላ እንደው መጽሐፉ ላይ በጣም ማራኪ ከሆኑ ሀሳቦች መካከል ልክህን አንተ ታውቀዋለህ ነው። ውስጥህን አንተ ታውቀዋለህ ነው። ሰዎች አደነቁህም አሞገሱህም ምን አሉህም፣ ግን አንተ አንተን ታውቃለህ። بل الإنسان على نفسه بصيرة ይላል። ይህን ሀሳብ እስኪ እናንሳው።
አንዳንዴ ሰዎች በተነገራቸው ማንነት ውስጥ ለመኖር ሲሞክሩ እድሜያቸውን ሊፈጁ ይችላሉ። አንተ እኮ እንዲህ ነህ ይላል። Positively ም negatively ም። ያው ስላሞገሰ አልተቀየርክም እኮ፣ ወይም ደግሞ ስለወቀሰህ አንተ ከኖርክበት ወይም ደግሞ አንተ ከምታውቀው ሰው ውጭ ሌላ ሰው አይደለህም። በደንብ ራስህን ተመልከት። بل الإنسان على نفسه بصيرة፣ ምን እንደሆንክ ክፍተትህን ጉድለትህን ታውቃለህ። ግን በትክክል ማየትን ይፈልጋል። በትክክል ካላየኸው በተዘጋጀልህ trap ውስጥ ልትወድቅ ትችላለህ። በሁለቱም side ማለት ነው። ጥሩ ስትባል በቃ ጥሩ እንደሆንክ ሊሰማህ፣ ከዛ ጥሩ ሳትሆን ግን አላህ ልትገናኝ ትችላለህ። አላህ ይጠብቀን። በተቃራኒው ደግሞ ጥሩ ሰው ነህ፣ ብዙ quality ዎች አሉ ምናምን፣ በሚወቅሱህ ወቀሳዎች ውስጥ ገብተህ እዛ ላይ ራስህን አጠህ ምናምን፣ እኔ እኮ ሰዎች ይጠሉኛል፣ እኔ እኮ የተገፋው ነኝ፣ እኔ እኮ ብለህ ከመንገድ ልስትም ትችላለህ። ኧረ ሰው ራሱን ይመልከት፣ በቃ ራሱን ያይ። ከዛ አላህ ዘንድ ያለውን ቦታ በትክክል check ያርግ። ዙሪያውን አላህ የት ነው የተቀመጥኩት፣ መስተካከል ያለበት ነገር እንድታቅም ያደርጋል። መስተካከል ያለበትን የምታውቀው ስታውቀው ነው አንተ ራስህ ገብቶሃል። እኔ ራሴን ካላወቅኩ እኮ ሀታ እንደ ወንድም ወደኝ እንኳን ነሲሐ ብትሰጠኝ እኮ ራሴን እከላከላለሁ። እኔ እኮ እንዲህ አይደለሁም እኮ፣ አንተ እኮ ባየኸው ነው የተናገርከው እኮ። ራስህን ካላወቅክ የምትነግረኝ ነገር መጀመሪያ ማወቅ አለብህ። ከዛ በመቀጠል ማመንም አለብህ። ያወቅከውን ነገር ታምናለህ። Definitely በቃ የሆነ ክፍተቴን ለምሳሌ እኔ የማውቀውን ክፍተት ነገርከኝ፣ እሺ በቃ ሹክረን ሀሳብ አለ፣ ግን ምናልባት ልቀየር የምችልበት ነገር ሀሳብ ብምሰጠኝ እኔ ያልታየኝ ነገር ካለ የምትነግረኝ ነገር አለ ብዬ ልጠይቅ እችላለሁ። ግን ሁሉም ራሱን ይመልከት፣ በደንብ ይወቅ። ከዛ በኋላ ስድቦችም ሆነ ሙገሳዎች ለሱ ትርፍ ነገሮች ናቸው የሚሆኑት።
ራሱን ልኩን ያውቀዋል። አሁን በተለይ social media ላይ ያሉ እህትና ወንድሞች በጣም ይሄ ነገር ያጠቃናል ብዬ አስባለሁ። Actually social media ሲሆን normal። ለምሳሌ አብዱራህማን ወላሂ አስተግሪብ አሊ በጣም በቅርቡ አንድ ሰው ደውሎ በቃ እኔ አላቅም እኔ መላይካ አድርጎ ነው የሳለኝ። استغربت يعني والله ነው የምልህ በጣም እኔ እንጃ እኔ ያ ማንነት ቢኖረኝ ረቢ ውሰደኝ እስከ ነገም አታቆየኝ ነው የሚያስብለው። እና አንዳንዴ በጣም ሰዎች ከፍ አድርገው ይስሉሃል፣ ምታውቅ ይመስላቸዋል። በጣም በቃ አንዳንድ ሰው አለ ወይ ሰካክቶ ምናምን ማውራት የሚችል፣ ነገሮችን ገጣጥሞ ማውራት የሚችል፣ በዚህ በጣም ሰዎች ያሞጋግሱትና ይሸወዳል። ስለዚህ ልክህን ታውቀዋለህ፣ ራስህን ማወቅ መቻል አለብህ። እንደውም ፊዳ I don't know ታውቀው ከሆነ ፊዳ ኡዲን የመኒ በጣም ትልቅ ሙሕተዋ ካላቸው ወይም content creator ኦች መካከል ነው ሙስሊሙ ዓለም ላይ። እና ሰሞኑን የሆነ መቅጣ እያየሁለት ነበረ። Social media ላይ የሚመጡልህን የውስጥ message ኦችን ስታያቸው፣ like ኦችን፣ በጣም አንተን የሚያሞግሱ comment ኦችን ምናምን፣ የ view ን ብዛት፣ የሰውን ያይልህን ብዛት ምናምን ስታይ በቃ ማንኛውም ነገር ተውና ድጋሚ ሌላ ቪዲዮ ስራ፣ የእነሱን message መመለስና ምናምን በቃ ይመስልሃል፣ እንደዚህ አይነት feeling ይሰማል፣ በጣም ከፍ ያልክ ምናምን። ነገር ግን ራስህን ታውቀዋለህ። ህይወትህ ላይ ትልቅ ነገር ማበርከት ትልቁ የአንተ ማንነትና ኃላፊነት ነው ይላልና።
ሁለት critical point አለ እዚህ ጋር። የሚወድህ ሰው በቃ ያሞግስሃል፣ የሚጠላህ ደግሞ ያው ሁለቱም በጣም መውደድም በጣም መጥላትም trap ናቸው። በቃ ልክ አንድ ሰው በጣም ሲወድህ ሁሉ ነገርህ ለአንተ ያምረዋል። አንተ አይበህ ሁሉ ያንተ መልካም ነገር ሆኖ ይታየዋል። ተናዳጅ ነህ፣ መስተካከል ያለበት ባህሪ ናት፣ እሱ እኮ ብሎ በቃ በአሪፍ ይገለጽልሃል። ገብቶሃል? የሚጠላህ ደግሞ ኸይርህን ሁሉ እስከ መካድ ያደርስሃል። እና እዚህ ጋር ይሄ بل الإنسان على نفسه بصيرة ራሱን የራስ assignment ነው፣ የራስ task ነው። ሰዎች ቀርበውም ርቀውም ሲያዩህ የተለያየ image ነው የሚኖራቸው። በጣም መቅረብ ከበጣም መራቅ እኩል እኮ ይባላል።
አዎ ትክክል።
በጣም ሲቀርብ አሁን ያንተን በጣም ብቀርብህ ማየህ የሆነ ያንተን የሰውነትን ትንሽ የሆነ አካል እኮ ነው። በጣም ስርቅህም ምንም አይታየኝም almost። እና በጣም ቀርቤህም በጣም ርቄህም የምሰጥህ comment አንተን ራስህን ካላየህ
በጭፍንነት የተሞላ ሊሆን ይችላል።
የተሞላ ይሆናል። እነሱ የሚያዩት እኮ የታያቸውን ያክል ነው። መልካም ከተናገሩ okay ከእነሱ መልካምነት ነው።
ጥሩ ደግሞ መጥፎ ደግሞ ከሆነ ራስን በደንብ መመልከት
መመልከት ነው። እንደውም እዚህ መጽሐፉ ላይ የሚያነሳው እንግዲህ በአላህ እጠበቃለሁ አንድን የሳሊሕን ሰው የአንድ ሳሊሕ መልካምን ሰው ያነሳና በጣም ይሄ መሞገስ ምናምንን የመጥላት፣ ወዳጅህ ሁልጊዜም ያሞግስሃል፣ የሚጠላህ ሁልጊዜም ያነውርሃል። ግን በአላህ እጠበቃለሁ በሁለቱም ላይ አንድ አይነት ከመሆን ሁለቱም እኔ ላይ የሚያገኙት ነገር ሆኖ ገብቶሃል። ሁለቱም side ሁለቱም ከተመሳሰለ የሆነ መጥፎ ነገር ላይ ተመሳሰሉ ቢሆን።
ሱብሃንአላህ ያ አላህ፣ በጣም ከባድ ነው ይሄ ደግሞ ወላሂ በጣም ከባድ። እንደው እዚህ መጽሐፉ ላይ ሌላው ካሉ ሀሳቦች መካከል እንደው ቁርአን ከወረደባቸው ትልቅ ሊያሳካቸው ከሚፈልጋቸው ግቦቹ መካከል አንደኛውን ያነሳልና በማህበረሰብ በተለይ ደግሞ actually ተመሳሳይ የሚሆን diversified የሆነ በጣም ብዙ አይነት ማንነት ያለው ማህበረሰብ ላይ መተከል መኖር ካለባቸው እሴቶች መካከል አንደኛውን ያነሳል። ليقوم الناس بالقسط የሚለውን ማለት ነው። አላህ سبحانه وتعالى ولا يجرمنكم شنآن قوم على ألا تعدلوا፣ ሰዎች እናንተ ላይ ድንበር ማለፋቸው እናንተን ፍትሐዊ ከመሆን እንዳያግዳችሁ ይላል። እንደው ይሄ እኔ በጣም ከባዱ ነው ብዬ አስባለሁ። ይሄ እንዴት ታይዋለህ ይህን ጉዳይ?
ከዚህ በፊት ካነሳ ነው የቁርአን አያ ጋር almost ያው አንዱን ከአንዱ ተንሲቅ እያደረግን መሄድም እንችላለን። ራስህን ማወቅ እዚህ ጋር ይጠቅምሃል። የቱ ጋር መቆም እንዳለብህ Stand ህን እንድታውቅ፣ አንተ ማን እንደሆንክ፣ ከዛ ሰዎች የሚጠሩህን ወደ ምን እንደሆነም እንድታውቅ ያደርጋል። ራስን ስታውቅ ራሱን የሚያውቅ ሰው እኮ ለዙሪያው ላለውም እኮ ቀላል ነው። ማለት የሚፈልገውን ነገር የሚያውቅ ሰው እኮ ዙሪያ ያለውንም አያደክምም። ዙሪያ ያለ የሚዘጋጅለትንም ነገር የሚደገስለት ነገር በቀላሉ መረዳት ይችላል። የነሱ መጥፎ መሆን የነሱ መውረድ አንተ እንዳያወርድህ፣ የነሱ ክፋት አንተን እንትን እንዳይልህ፣ አዎ እንደውም የስድብ የመጥፎ ተግባራት የምናምን አውራጃ ላይ ሰዎች ሲጠሩ ሄደህ አንተም እሳተፋለሁ አልክ ማለት ይላል አንድ ሌላ እንትን ላይ ልክ ምንድነው የአሳማ እንትን አለ አይደል?
ክፉ እንድትሆን
ጭቃ በጭቃ የሆነ አውራጃ አለ አይደል? እዛ ውስጥ ነው እንደ መግባት ነው ማለት። አሳማው enjoy የሚያደርገው ሜዳው ነው፣ አንተ ግን ትቆሸሽበታለህ። የስድብ አውራጃ ከወረድክ ነፍስህ አንተም መሰዳደብ ውስጥ ትገባለህ። ነፍስህ ደስ አይላትም። አንተ ያልተካንክበት የማታውቀው ሜዳ ላይ ገብተህ እየተንቦራጨክ ነው። አንደኛ ነፍስ እየወቀሰ ነው፣ ከራስህ ጋር አይደለህም። ገብቶሃል? አንተ ሁሌም ቢሆን የያዝክበት የቆምክበትን stand ማወቅ መቻል አለብህ። የተጠራህበት ቦታ ሁሉ ያንተ ቦታ አይደለም። ቦታህን በትክክል ማወቅ አለብህ። ራስን ከማወቅ ነው ግን የሚጀምረው።
ሱብሃንአላህ። አንድ ማለት ሰዎች የሆነ ነገር ላንተ ክፉ ነገር አደረጉ ማለት በዚያ ልክ መመለስ እንደሌለብህ ከሚያሳዩ አንድ ታሪኮች መካከል في تاريخ الإسلام ካሉ ነገሮች ናቸውና አንደኛው ወዚር አለ። ወዚር ማለት ሀገር አስተዳዳሪ መሪው ማለት ነው። ከዛ በኋላ እሱ ደግሞ ናኢቡ ምክትሉ አለ እና ምክትሉ ደግሞ የውጭ ጉዳይ ሚኒስቴር የሚባል የዛን የነበረ ሲፋራ ነበረው እና እዛ ውስጥ ካሉ ሰራተኞች መካከል ነው ሄደና እኔ በቅሎ ከነጭነቷ ከነኮርቿ ማለት ነው ያስፈልገኛል እና እባክህን እርዳኝ፣ ለስራ በጣም እየተቸገርኩ ነው ያለሁት አለው። ይሄ በጣም ለሚኒስቴሩ በጣም ቅርብ የሆነ ሰው ነው። አየውና ታች ካለ ሰው ሚኒስቴሩ ጋር ቅርብ የሆነ ሰው ጋር ነው መልእክቱ የደረሰውና አይቶት ወረቀቱን ጣል አደረገው። ከዛ የተላከው ኻዲም መጣና እንግዲህ የሰጠሁትን ደብዳቤ አለቃ ጋር አድርሼው ነበር ግን ንቆ ጥሎታል። ከዛ በኋላ ሄደና ሰጠው። ከዛም ያ ሰውዬ ተመለሰና በቃ እንካ እንደው ዛሬ እኮ ነገሮች ሊገለባበጡ ይችላሉ፣ ዛሬ እንዲህ መሆኑን አቲ ምናምን ብሎ ነች አጠር ያለች ጽሁፍ ነገር ጽፎ መልሶ ሰጠው። መልሶ አየሁን ይሄ ምን አባቱ ይቀልዳል እንዴ ደግሞ እኔ ነው እንደዚህ የሚለኝ ምናምን አለና ደግሞ መልሶ ጣለው። ከዚያው ወትልከ الأيام نداولها بين الناس ጊዜ ተቀያየረ። ታች የነበረው ሰውዬ ሚኒስቴር ሆነል። ከዛ ይሄ ሰውዬ በቦታው ነው ያለው፣ የውጭ ጉዳይ ሚኒስቴር ሆኖ ነው የሚሰራው። ከዚያ ሁሉንም መስሪያ ቤቱ ላይ ያሉ ሰዎችን ግብዣ ጠራቸው፣ ወደ ዲዋኑ ማለት ነው። መጡ። መጀመሪያ ቀን ሁሉንም ሽልማት ሰጥቶ ስጦታ ሰጥቶ አብልቶ ሸኛቸው። ከዛ ይህን ነገር ደጋገመውና የሆነው ቀን ላይ ሁሉም ሊወጡ እናንተ አለው። ከዛ በቃ ሊየው ወጀበት አልኩኝ ጉዴ ፈላ እያልኩኝ እዛ እና ብሎኝ ወደ ውስጥ አስገባኝ። ይዞኝ ገባና አጠገቤ ቁጭ አደረገኝ። ዙፋኑ ላይ አብሮ አጠገቤ ቁጭ አደረገኝና ከዛ የዛን የጣልኳትን ወረቀት ከጎን አወጣት። ከዛ እንካ አንብበዋለኝ። ከዛ ወላሂ ምድር ተሰንጥቃ ብትበላኝ በቃ ብትውጠኝ ብዬ ተመኘውኝ ይላል። በቃ ምን አለ ምን ሆኜ ነው የዛኔ እኔ ያደረኩት ነገር ግን ምንም አላለውም። አሁንም አነበበው አንብበው አለው። አነበበለት። ይሄንን ያደረኩት ሰዎችን ከዚህ በኋላ እንዳትንቅ፣ እንዳትኮራ፣ እንዲሁም አንተ እንዳደረግከው እኔ ማድረግ እየቻልኩኝ እንደተውኩትም እንድትገነዘብ ከዚህ በኋላ አደብ እንድትገዛ ነው ብሎ መልሶ ፈገግ ብሎ ስጦታ ሰጥቶ ሸኘኝ ይላል። ይህን ሰውዬ still ታሪኩን እያነሳለት ነው ያለ ነው። Still ማለት እንዲያረገ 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 ብለን ማለት ነው።
ተበቅሎ ቢሆን ተራ عادي ታሪክ ነበር፣
عادي ታሪክ ነበር የሚሆነው። ነገር ግን ولا يجرمنكم شنآن قوم على ألا تعدلوا። ስለዚህ ፍትሃዊ መሆን የስነ ምግባሮች ሁላ እናት ነው እና ይህንን ጉዳይ በደንብ መገንዘብ ይፈልጋል ማለት ነው።
አንድ ታሪክም ያነሳል እዚህ ጋር አብደላህ ብን ሙሐመድ አልወራቅ የሚባልን ሰው ኢማም አሕመድ ዘንድ ሄድን ይላልና ዘየርናቸው። ከየት ነው የመጣችሁት አሉን። የመጣነው ከገሌ እገሌ የሚባል ሸህ ጋር የመጣ ነው። እሱን ዘይረን ነው ወደ አንተ የመጣ ነው። በሉ እንግዲህ እንደዛ ከሆነ እሱ መልካም ሰው ነው ብላችሁ ጻፉ አሏቸው። እንዴ ስምህን እኮ በመጥፎ ያነሳል።
አላህ በእኔ ፈትኖት ነው እንጂ እሱ መልካም ሰው ነው።
አላህ በእኔ ፈትኖት ነው።
አላህ በእኔ ፈትኖት ነው እንጂ ሌላ ምንም መልካም ሰው ነው። አንተ ስምህን እኮ በመጥፎ ያነሳል፣ ቆይ ግን ምናምን እንደዛ እሳቸው already የተባሉት ነገር መናደድ፣ ስሜን በመጥፎ ያውቃሉ። አላህ በእኔ ፈትኖት መልካም ሰው ነው ብላችሁ ጻፉ እንዲለቃቸው።
ሱብሓነከ ረቢ። ወላሂ እንደዚህ አይነት አኽላቅ እንዳያላብሰን። ቁርአን ይህንን ነው እያለ ያለው። በጣም ሀሳቦቹ ማራኪ ናቸው። እስኪ ደግሞ እንቀጥል። እዚህ ባህር ውስጥ ቁርአን ላይ ካሉ ሀሳቦች መካከል ሌላኛው መጽሐፉ ላይ የተጠቀሱት ስለ ኩራት ያነሳል። ولا تمش في الأرض مرحا إن الله لا يحب كل مختال فخور። መርሐባ ኡስታዝ ፉአድ ቀጥል። እሺ ይህንን
ያው ኢማም አሕመድ በዚህ ላይ ብዙ ይወሳላቸዋልና እንደውም እዚሁ ታሪክ ላይ የሚያነሳው ኢማም አሕመድ ከዕለታት አንድ ቀን እንጨት ተሸክመው ገበያ መሀል ሲንቀሳቀሱ ሰዎች ሱቅ ያለው ከሱቅ ወጣ፣ መንገድ ላይ የሆነ ፈረስ ላይ የነበረው ከፈረስ ወረደ፣ ወሬ እያወራ የነበረው ሰው እሳቸው ጋር መጣ። እንዲህ እንጨት እንሸከምላቸው አምጡት፣ እንዲህ እንዲህ እርሱ ይሸከማሉ። ፊታቸው ቀላ፣ አለቀሱ። አላህ ስብሓነሁ ወተዓላ ሰትሮን እንጂ ስንት እኮ ጉድ ነበረን፣ ስንት ጉድ ነበረን። እናንተ አንተ እኔን ልጠላ የምችልበት እዚህ ጋር የወረዳችሁት ምናምን ሰዎች ሁሉ እንዲህ እንድታረጉት በቃ የአላህ ሱትራ ነው። ምንድን ነው የሚያኮራው ነገር? ምንም የሚያኮራ እኮ ነገር የለም። በቃ just በአላህ ሱትራ አላህ በሰጠው ነገር ልትኮራ በቃ ኢማም አሕመድ ያሏቸው ይህንን ነው። የአላህ ሰትር እንጂ ሌላ ምንም የለንም። ሁላችንም ቢሆን ይህንን ነው ማለት። ይሄ ኩራት በጣም ከባድ ነው። ከባድ ስራ፣ መሸቃ ያለው ስራ የሚፈልገው ነፍስያህን መከታተል፣ ስር በስር ማየት፣ ምን ላይ ነሽ ምንድነሽ ብለህ ማየትም ይፈልጋል። በአንድ ቀን የሆነ በቃ ከዛሬ ጀምሮ ይተወኛል ምናምን ብለህ በመወሰን የሚሆን ነገር አለ። ተግባር ይፈልጋል።
በጣም ልፋት ይፈልጋል።
በጣም ልፋት የሚፈልግ ነገር ነው አይደል?
በጣም ወላሂ አብደላህ ብኑ ዲናር ኢማም አሕመድ ስትል በጣም ከትልልቅ ተዝኪያ ላይ በጣም ታላቅ ከሚባሉ ሊቆች መካከል ናቸውና ሙሀለብ ኢብኑ አቢ ሱፍራ የደውለተል አመዊያ ወይም የአመዊያ ስርወ መንግስት ላይ ከነበሩ ትልቅ ጀነራሎች መካከል እና ልክ ልጆቹን ልክ እንደሱ ጀግና ጀነራሎች ነበሩና ከልጆቹ መካከል አንድ ጊዜ መንገድ ላይ አንደኛው በቃ ولا تمش في الأرض مرحا ያለው ወይ ጎምለል ጎምለል እያለ አሁን እንዴት ነው ነጠር ነጠር ነው የምንለው ብቻ የሆነ የኩራት አካሄድ
ያ ሁሉም ዘመኑን የመሰለ
ዘመኑን የመሰለ አካሄድ ያለው እና በዛ አካሄድ ሲሄድ አዩትና ገረማችሁና አህዋሉ ኧረ ልጄ هلا خفضت من خيلائك هذا አሉት። እንደው ከዚህ የኩራት አካሄድ ትንሽ እንደው አቀንሳትም
Volume ዋን ቀን
ዞር አለ እና እሱም በቃ ሁላችን ልንለው የምንችለው ነገር አለ። أما تعرف من أنا ያው አሁን ላይ ዝም ብለህ አይተህ ከሆነ ለምሳሌ ቸኩለን ወይ የሆነ ፈጠን ፈጠን እያልን ዘበኛ የሆነ ያስቆመን እንደሆነ ማን እንደሆንኩኝ አታውቅም እንዴ አሳይሃለሁ እንላለን አይደለ? ትምህርት ቤትም ላይ ብቻ የተለያዩ ቦታዎች ላይ بلى أعرفك معرفة جيدة አሉት። ከዚያ እሱ ደነገጠ። Okay እንዲህም ያውቁኝ ከሆነ ለምን ምን ይሉኛል ብሎ ይጠብቃል። ማለት أنت أولك نطفة مذرة አሉት። አንተ እኮ መነሻህ የመጥፎ ሽታ ያለክ መንይ ነህ። በቃ ወዲያውኑ ከልብስህ ካላጠብከው ጥሩ ያልሆነ ሽታ ያለው። وآخرك جيفة قذرة፣ መጨረሻህ ደግሞ የገማክ የጠነባክ ሬሳ ነክ። ሁለት ቀን አንድ ቀን መድኃኒት ሳትቀባ ምናምን something እንግዲህ በባዶ የተተውክ እንደሆነ እንደው የአይኔ ማረፊያ ይልህ የነበረ ሰው ላይ ይርቅሃል። በቃ አፍንጫውን ይዞ የሚጠፋ። وبين هذا تحمل العذرة፣ በዚህ መካከል በሆድህ ቆሻሻ ተሸክመ የምትዞር فاستح يا ولد አሉት። በቃ ደንግጦ እሱም ጠፋ። እና በጣም አደገኛ የሆነ በሽታ ነው ይህ ኩራት የምንለው በሽታ። إن الله لا يحب كل مختال فخور።
ህይወትንም ያከብዳል እኮ ማለት በሰላም ትኖር የነበርከው ሰውዬ በግድ ራስህ ላይ አጥር አበጅተህ መሆን የሌለባቸው ነገሮች ምን ችግር አለው? I mean ቀላል ነገር አይደለም እኮ የምናወራው። ማነው ዑመር ብን አብዱልዓዚዝ መስጂድ ውስጥ ከዕለታት አንድ ቀን እንዲሁ ሲዞሩ አንድን ሰው እንዲህ ነኩትና መስጂድ ውስጥ ተኝቶ የነበረ ሰው ነውና የተኛበት ፊቱን ገለጠና ያመሃል አላቸው። አይ አያመኝም ደህና ነኝ አሉት።
ዙሪያቸው የነበሩ ሰዎች ካልገረፍን ካልመታን፣ እሳቸው የአሚረል ሙእሚኒን ናቸው። ያማል እንዴ ምናምን የተባሉት እንግዲህ ያው የዛ ሁሉ ሚሊየን ሰው አስተዳዳሪ ናቸው።
ስንት ሀገር እንደሆነ እንበለው የዛኔ እኮ እስከ አንደሉስ ድረስ ይመሩ የነበሩ
ብዙ ሀገራት ያስተዳድሩ የነበሩ ሰው ናቸው። እና ያማል እንዴ ሲላቸው አይ አያመኝም ማለት በቃ take it easy፣ ሁሉ ነገር ከክብር ጋር ማገናኘት፣ ሁሉ ነገር ይሄ በቃ ሄደህ ራስህን እኔ ማን እንደሆንኩ አታውቅም ብለህ ለማረጋገጥ መሞከር እድሜህን ነው የምታባክነው። ጭምር ህይወት ቀላል የነበረውን ህይወት ራስ ላይ ነው የምታከብደው።
በጣም ወላሂ ሁሉም በሽታ የሚገርምህ ሁሉም የቀልብ በሽታ መደበቅ ይችላል ኩራት ሲቀር። ኩራት ሰዎች ካላዩት አይታወቅም። በጣም አደገኛነቱ ኩራት ይሄ ነው ማለት አስባችሁ ሁሉንም በሽታዎች አስባችሁ ተደብቀህ ልትሰራቸው ትችላለህ፣ ግን ተደብቀህ መኩራት አትችልም።
ሰው ጋር የሚገናኝ ነገር
በቃ direct ሰዎች ጋር ይታያል፣ የሚታይ ነገር ነው። ስለ ምን መሰለህ ወንጀሎች ተደብቆ ሊሰሩ ይችላሉ። ስለዚህ ተደብቆ የተሰሩ ወንጀሎች ለሰዎች ግልጽ እስካልሆኑ ድረስ አላህ Subhanahu Wa Ta'ala ሊምራቸው የመማር chance ኡ የመማር እድላቸው በጣም ከፍተኛ ነው። ግን ግልጽ የምታወጣቸው ከሆነ ደግሞ በቃ አላህ Subhanahu Wa Ta'ala አይምራቸውም ተብሏል። እንደው አላቅም በዚሁ የሞተ እንደሆነ ማለት ነው። ኢስቲግፋር ሲያደርግ ተውበት ሲያደርግ ኩራት ያየው ሁለት አይነት ነገሮችን ነው ያጣመረው። ከልብህ ነው የሚጀምረው ተደብቆ፣ ግን ደግሞ ይታያል። ግዴታ መታየት አለበት። ኮራ ለመባል አንድ ሰው መታየት አለበት። ለዚህ ነው እውቀት ያላቸው ሰዎች፣ ዱንያ ያላቸው ሰዎች ሁላ መኩራት የለባቸውም፣ መንጠባረር የለባቸውም የሚለውን ሲያስረዱ ዑመር ኢብኑ አብዱል አዚዝ እንደ ምሳሌ ያነሷቸዋል። በቃ ዱንያ ኖሯቸው፣ ሀብት ኖሯቸው፣ ሙልክ ኖሯቸው፣ ነገር ግን በቃ ዝቅ ሁል ጊዜ በጣም ታች የሆኑ አንዳንድ ሰዎች ደግሞ አሉ። እውቀት ኖሯቸው፣ እውቀት እኮ እንድትደበቅ ዝቅ እንድትል አይደል የሚያደርግ፣ ነገር ግን በእውቀታቸው ምክንያት የሚኮሩ በአላህ Subhanahu Wa Ta'ala በሰጣቸውና እንትን ባላቸው ጸጋ ምክንያት የሚንጠባረሩ ሰዎችን አንድ ሰው ሲመክር ምን ይላል? كم من جاهل متواضع ستر التواضع جهله ومميز في علمه عدم التكبر فضله فدع التكبر ما حييت ولا تصاحب أهله إن التكبر بالفتى عيب يقبح فعله። በቃ ስንትና ስንት መሀይም አለ። መሀይም በቃ literally የማያውቅ ነገር ግን አለማወቁን መተናነሱ የደበቀለት። ስንትና ስንት ደግሞ አዋቂ አለ፣ ማወቁን ወይም እውቀቱን ኩራቱ ያበላሸበትና ያጠፋበት። ስለዚህ በጣም አደገኛ የሆነ በሽታ ነው። لا يحب كل مختال فخور፣ በራሱ የሚደነቅንም ሌሎችን የሚንቅንም አላህ አይወድም። مختال فخور ማለት የእነዚህ ሁለት ነገሮች ቅይጥ ነው። ዑጅብ ነፍስምና ሌሎችን መናቅ ማለት ነው። ፉአዲ እስኪ ሀሳብ ጨምርበት።
ሐቂቀተን ያው ይሄ የምትኮራው በማን በሰጠህ ነገር ላይ ነው። ያ አላህ ነው። እንደውም መጽሐፉ ላይ በተደጋጋሚ የሚያነሳው ነገር አለ። ሰዎች ላይ እንድትኮራ ያደረገ እውቀት ጀህል ነው ይላል። ሰዎች ላይ ድሃዎች ላይ የበላይነት ልታሳይ የምትሞክርበት ሀብት ፈቅር ነው ይላል። ይሄ በተደጋጋሚ ያነሳዋል ይሄን ሀሳብ። ምንድነው ጥቅሙ? የእውቀት ጥቅሙ ሰውን መቀየር ነበር አይደል? በቃ ማለት የተሻለ ሰው ማድረግ ነው እኮ እውቀት። እንደ ዝም ብለን ሰጥሕይ በሆነ መንገድ እንኳን define ብናደርገው simply definition ኑ የእውቀት ጥቅሙ ሰውን መቀየር ነው፣ ማስተካከል ነው። በቃ አታውቅም ነበር አወቅክ፣ በቃ ትናንት አላውቅም ነበር ዛሬ አወቅኩ። ያ ነው አይደል? እኔን መቀየር ነው። ገንዘብ አላገኝም ነበር፣ የሆነች ነገር ተምሬ ገንዘብ ማግኘት ጀመርኩኝ። ከዛ የእምነት ጋር የተያያዘ እውቀት ደግሞ ሲሆን እኔን ከነማንነቴ መቀየር ነው። ትናንትና ሳላቅ ማድረጋቸው የነበሩ የአላህ ይቅር በለኝ ምናምን ብላቸው የነበሩ ስራዎችን በማወቄ ምክንያት ነው ይቅር በለኝ ያልኩት። ጥቅሙ ያ ነው። ያ ሊቀይረኝ የሚገባውን ነገር ወደ እንትኑን ቀይሬው ባቡን በቃ ሌላ ዓለም ውስጥ ትገባበት ማለት ነው።
ወላሂ ያ አላህ ያ አላህ በጣም ከባድ ነው። የመጽሐፎቹ ሀሳቦች ገና ናቸው። ኢንሻአላህ ደግሞ እናነሳቸዋለን በቀጣይም።
ነውሩን መደበቅ አቅቶታል።
ሰው
ነውር ነውር ይጽፋል እኮ።
ምንድን ነው ጥለህ እያለፍክ ያለው? ምንድን ነው እያሰራጨ እየበተንክ ያለው?
لا تدري በቃ ያን ጭንቅ ላይ ነህ፣ ደብሮሃል፣ ማይሆን ጊዜ እያሳለፍክ ነው። በቃ لا تدري لعل الله يحدث ከዚህ በኋላ የሆነ የተሻለ ቀን ያመጣል።
بعد ذلك أمرا።
የማያልፍ የሚመስልህ ቀን ያልፋል።
ደጋግሞ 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 የሚያንኳኳ ሰው የሆነ ቀን ይከፈትለታል።
አላቀውም ምናምን ማለትህ የዛን ሰውዬ ቀድርም አያጎለውም፣ ምንም የሚቀይረውም ነገር የለም። ምን ሆነ ነው ድሮ ማወቅህ ዱርዬ ነበር፣ አዎ ነበር፣ እሺ ይቀየራል፣ አላህ ይቀይራል።
በምን መልኩ ነው ሰዎች ወደ ሀሳብ መጠራራት ያለባቸው?